ሰላም፣ እንደምን አላችሁ ውድ የዚህ ቻናል ተከታታዮች። በዛሬው ዝግጅቴ ስለ apple cider vinegar በተለይ ደግሞ ለ kidney stone ወይም ደግሞ የኩላሊት ጠጠር ላለባቸው ሰዎች ምን አይነት ጠቀሜታ አለው በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። Apple cider vinegar ብዙ የጤና ጥቅሞች አሉት። ከነዚህ ውስጥ መካከል ክብደትን ለመቀነስ ማገዝ፣ የደም ግፊትን መቀነስ እንዲሁም ደግሞ የ insulin sensitivity ን መጨመር ከብዙዎቹ ጥቂቶቹ ናቸው። እንዲሁም apple cider vinegar ለኩላሊት ጠጠር ጥቅም ላይ ይውላል። Apple cider vinegar ብዙ የጤና ጥቅሞች እንዳለው ብናቅም ብዙዎቻችን ወይም ደግሞ ብዙ ሰዎች ለኩላሊት ጠጠርነት እንደሚውል ወይም ደግሞ መጠቀም እንደሚቻል የምናቅ ብዙ ሰዎች አይደለንም ወይም ደግሞ ጥቂቶች ነን። Apple cider vinegar የሽንትን እንዲሁም ደግሞ የደምን alkalinization ወይም ደግሞ የ pH ኡን መጠን ያስተካክላል። በዚህ ምክንያት በተለይ አዲስ ጠጠር ወይም ደግሞ አዲስ የኩላሊት ጠጠር እንዳይፈበረክ እንዲሁም ደግሞ ያሉት ጠጠሮች በተለይ ደግሞ apple cider vinegar እንደምናውቀው ውስጡ acetic acid አለው። ይሄ acetic acid በቀላሉ ጠጠሮቹ dissolve እንዲያደርጉ ወይም ደግሞ እንዲደቁ በማድረግ በሽንት መልክ እንዲወጣ በማገዝ ከፍተኛ የሆነ አስተዋጽኦ ያደርጋል። ኩላሊታችን ሽንትን በማስወገድ እንዲሁም ደግሞ በሰውነታችን ውስጥ በተለያየ ምክንያት ሊከማቹ የሚችሉ toxic ኬሚካሎችን በማስወገድ እንዲሁም ደግሞ የውሃ በሰውነታችን ውስጥ balance በማድረግ ከፍተኛ የሆነ ድርሻ ይይዛል። እንዲሁም ደግሞ acid base balance ንም እንደዚሁ በሰውነታችን ውስጥ ያለውን በመጠበቅ ኩላሊታችን ትልቅ ድርሻ አለው። ነገር ግን ኩላሊታችን ከሚደርስበት ችግሮች መካከል የኩላሊት ጠጠር መፈብረክ ወይም ደግሞ አመጋገብን እንዲሁም ደግሞ በተፈጥሮ ከሚገኙ ወይም ደግሞ ከሚመጡ ችግሮች አንጻር ኩላሊት ጠጠር ሊፈጥር ይችላል። በሂደት የኩላሊታችንን ጥቅም ወይም ደግሞ ኩላሊታችንን የሚሰጠውን function በሂደት ሊያደናቅፉ ከሚችሉ ጉዳዮች ወይም ደግሞ ምክንያቶች መካከል የኩላሊት ጠጠር አንዱ ሊሆን ይችላል። ስለዚህ አንድ ሰው የኩላሊት ጠጠር ካለበት እንዲሁም ደግሞ የኩላሊት ጠጠር የመፈብረክ እድሉ በተለይ ደግሞ በቤተሰብ የሚመጡ አይነት ችግሮች ሲሆኑ ያለው ሰው ይህንን apple cider vinegar በመጠቀም የኩላሊት ጠጠር እንዳይፈጠር እንዲሁም ደግሞ የተፈጠረ ጠጠር dissolve ተደርጎ ወይም ደግሞ ደቆ እንዲወጣ በማድረግ መጠቀም ይችላል ማለት ነው። ስለዚህ apple cider vinegar እንዴት መጠቀም ይቻላል? Apple cider vinegar በነገራችን ላይ በጣም ከፍተኛ የሆነ አሲድነት ያለው ፈሳሽ ነው። ጥንቃቄ ያስፈልጋል። በተለይ apple cider vinegar ባዶውን አይጠጣም። ስለዚህ apple cider vinegar በውሃ ወይም ደግሞ በአንድ ብርጭቆ ውሃ ውስጥ አንድ የሾርባ ማንኪያ በማድረግ መጠቀም ይቻላል። ነገር ግን እየተለመደ ሲኬድ በሂደት እስከ 2 የሾርባ ማንኪያ በአንድ ብርጭቆ ውሃ ውስጥ አድርጎ መጠቀም ይቻላል። ነገር ግን በተሻለ ወይም ደግሞ ለተሻለ effect ወይም ደግሞ ለተሻለ ጠጠር formation እንዳይኖር እንዲሁም ደግሞ በቀላሉ ጠጠሩን dissolve አድርጎ ለማስወጣት apple cider vinegar ኡ ላይ ግማሽ ሎሚ ጁስ ወይም ደግሞ ጨምቀን ሎሚ ብናደርግበት more የ apple cider vinegar ኡን እንዲሁም ደግሞ ሎሚም በራሱ በተለይ በውሃ ሲጠጣ የኩላሊት ጠጠር እንዳይፈጠር እንዲሁም ደግሞ የተፈጠሩት የኩላሊት ጠጠሮች ደቀው እንዲወጡ በማድረግ ከፍተኛ ድርሻ ስላለው ይህንን መጠቀም ይቻላል ማለት ነው። ዝግጅቱን እንደወደዳችሁት ተስፋ አደርጋለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም አዳዲስ ቪዲዮችን እንደዚህ ስለቅ እንዲደርሳችሁ የደወል ምልክቷን ብትጫኑ ቀጥታ ይደርሳችኋል። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።